السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ውድ የሀገሬ ልጆች ዛሬ እንደተለመደው ያው ቦታ ይዤላችሁ ቀርቤያለሁ። ባዶ ቦታ like share እያደረጋችሁ አብራችሁ ቆዩ ማለት ነው። ያው ይሄ የምታዩት ቦታ ኬሚሴ ነው፣ ወሎ ከሚሴ ማለት ነው። ይሄ ባህር ዛፍ ያለበት ቦታ ዳርዳሩን እንዳለ ዙሪያውን ቤት ተሰርቷል። ይሄ ቦታው መሀል ላይ ነው ማለት ነው። ከዋና መንገድ ማለት ሰፈር ውስጥ ያለ መንገድ አለ አይደለ? ሰፈር ከሱ ሁለተኛ ይሄ ፊት ለፊቱ ይሄ ነው። ከመስመሩ መስመር ሳይሆን ከመንገዱ ይሄ ጠርቡ የምታዩት ቤት ከመንገዱ አንደኛው ይሄ ቦታው ሁለተኛ ማለት ነው። እና ውድ ሀገሬ ልጆች ይሄ የምታዩት ይሄ የባለ ቦታው መንገድ ማለት ነው። ይሄ ፊት ለፊቷ ይቺ ክፍቷ መንገዷን ብቻ 50 ሺህ ብር ነው የከፈሉባት ማለት ነው። ወደ መንገድ መውጫውን ማለት ነው። መውጫው 50 ሺህ ብር ተከፍሎበታል። ወይም እናንተ መግባት ስትፈልጉ ወደዚህ ይሄንን ቤቱን አልፋችሁ መንገድ አለው ማለት ነው። ራሱን የቻለ ይሄ ማለት ነው። ዋና መንገድ ጋር የሚያገናኝ ማለት ነው። ይሄ የምታዩት መውጫው ማለት ነው። በቤትና ቤቱ መሀል ያለው እላችኋለሁ ውድ የሀገሬ ልጆች። እና ዙሪያውን እንደምታዩት ቤት ነው ያልተሰራው። እንግዲህ ይሄ ባህር ዛፍ ያለው ቦታ የሚሸጠው ቦታ ይሄ ነው፣ ይሄ ማለት ነው። እና እዛ ጋም ያለው ደግሞ ባለ እዛም ያሉት ባለ ቦታዎች ትልልቅ ባህር ዛፍ ያለበት አልሰሩበትም። ይሄ ሁለቱ እና ደግሞ መውጫ መንገድ ያልኳችሁ እዛ ጋም ያለው አልሰሩበትም። ሌላ እንዳለ ዙሪያውን ቤት ተሰርቶበታል፣ እየኖሩበት ነው ማለት ነው። ሁለቱ ግቢ ውስጥ ገብተውበታል። ይሄ ደግሞ የምታዩት ይሄ በመውጫው ጋር ይሄ ማለት ነው። እዚህም ጋር ያለው ቦታ አንድ ቦታ አለ ያልተሰራበት። ይሄ ሶስቱ ነው ያልተሰራበት። ሌላው ዙሪያውን ቤት ነው። ውድ ሀገሬ ልጆች ይሄ መውጫው መንገዱ 50 ሺህ ብር ተከፍሎበታል ማለት ነው እላችኋለሁ። መንገድ ያለው ቦታና የሌለው ቦታ እኩል አይደለም ሽያጩ። ሽያጩም ትንሽ ወደድ ይላል። ይሄ ዲሽ ያለበት ቤት አሁን ሰው ገብቶበት ሰው እየኖረበት ማለት ነው። ይሄ ቆርቆሮ አጥሮ እዛም ጋር ታች ቢጫ ቀለም ያለበትም ሰው ገብቶበታል ማለት ነው። ሰው አለበት። ሌላው ይሄው ይሄ እንደምታዩት እንደዚህ ነው። እና ለማንኛውም ውድ ሀገሬ ልጆች ያው መንገዱ ደግሞ እዛ ጋር ፊት ለፊት በባህር ዛፉ ይሄው የሰፈር መንገድ ማለት ነው። ይሄ የሚታያችሁ መንገዱ ይሄ ነው። ይሄው የሚባለው ከመንገዱ ሁለተኛው ማለት ነው። ይሄ ቦታው አንደኛ የሚባለው ይሄ ቤቱና ይሄ ባህር ዛፉ ይሄም የቤት መስሪያ ነው። እች ፊት ለፊቷ ይቺ ችግኟ የምታዩት መንገዷ መውጫዋ ናት ማለት ነው እላችኋለሁ ሀባይቢዎቼ። ቦታው ጠቅላላ ዙሪያው 450 ካሬ ነው ቦታው ማለት ነው። እንግዲህ አቅም ያለው ሰው ሁሉንም መግዛት ይችላል። 450 ካሬውን ማለት ነው። አቅም የሌለው ደግሞ ግማሹን መግዛት ይችላል። 450 ለሁለት ስንት ነው? 225 ካሬ ማለት ነው። ይሄንን ለሁለት ተከፍሎ መግዛት ትችላላችሁ። አቅም ያለው ሰው ደግሞ ሙሉ መግዛት ይችላል ነው የምላችሁ። እንግዲህ 900 ሺህ ብር ነው የሚሉት እንዳለ 450 ካሬውን ማለት ነው። ይሄም ከባህር ዛፉ ቀጥሎ አዲስ ቤት አለ እዚህ ጋር እየተሰራ ነው እና ማሻላ ነው። በአጠቃላይ ሰፈሩ እየደማመቀ ነው እላችኋለሁ። እና ቦታው ደግሞ የምስረታ ቦታ ነው። የምስረታ ቦታ ማለት ነው። ካርታና ፕላን ያልወጣለት ማለት ነው። ህጋዊ አይደለም። የምንድን ነው የሚባለው ይሄ የቦታ ይዞታ ያለው ማለት ነው። በቃ የገበሬ መሬት ነው የሚባለው፣ እንደዛ ነው። ካርታና ፕላን አልወጣለትም እላችኋለሁ። ዙሪያው ይህንን ይመስላል። ውድ የሀገሬ ልጆች ያው ይሄ መሀል ላይ ያለው ይሄ ብቻ ነው ቤት ያልተሰራው ማለት ነው። ሌሎቹ ቤት ሰርተውበታል። የሚያማምር ዘመናዊ ቤቶች ተሰርቶበታል። እና እንግዲህ ከወደዳችሁት ግዙት እላችኋለሁ። 900 ሺህ ብር፣ 900 ሺህ ብር ውድ የሀገሬ ልጆች ለምንም ምንም አይነት ነገር የሚያሰጋ ነገር የለውም። ከዋና መንገድ ሁለተኛ እንትን ላይ ነው፣ መንገድ ያገኘዋል ምናምን፣ መንገዱን ትተው ነው የሰሩት ማለት ነው። የምታዩት ቤት ሁላ እንግዲህ በጣም የሚያማምር ቤት ነው ዙሪያው ማለት ነው። ተሰርቶበታል። መንገድ ያሰጋዋል ምን ያሰጋዋል የሚባል ነገር የለም እላችኋለሁ። ሰፈሩ ደግሞ ከሚሴ ቃጩር፣ ከሚሴ ቃጩር፣ ከሚሴዎች ካወቃችሁት ቃጩር ሰፈር ነው እላችኋለሁ ውድ የሀገሬ ልጆች። እና እንግዲህ ይህንን ይመስላል ለዛሬ ይዤላችሁ የቀረብኩት ይሄንን ነው። 4 ከ50 ብያለሁ። ካሬው 450 የገበሬ ይዞታ ማለት ነው። ይሄ የገበሬ ቦታ ማለት ነው። ካርታ ፕላን የለውም። የቻለ ሙሉን ይግዛ፣ ያልቻለ ግማሹን ብያለው። 2 ከ25 ይሆናል ለሁለት ሲከፈል፣ ወይም ሁለቱ ናችሁ መግዛት ትችላላችሁ። ከሚሴ ቃጩር ነው የሚባለው ሰፈሩ። እንደዛ ነው ውድ የሀገሬ ልጆች። እንግዲህ ስልክ ቁጥሬን አስቀምጥላችኋለሁኝ፣ በውስጥ አናግሩኝ ላለው ብዙ ልጆች እስኪ ፈልጊልን ብላችኋል። ይኸው መቼም እኔ ፈልጌ ደክሜ ሳበቃ እናንተ አትገዙም። ግን ቢሆንም እኔ ያው እንግዲህ በቃ ዞሮ ዞሮ እኔ ስራዬ ነውና ከስራዬ ወደ ኋላ አልልም። ሰርቼ አቅርቤላችኋለሁ። ከወደዳችሁት ቁጥሬን አስቀምጥላችኋለሁ፣ አናግሩኝ። ከባለቤቶቹ ጋር አገናኛችኋለሁ። ኸይሩን ሁላ ተመኘ ሁላችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ያው መንገዱ ሰው ሲያልፍ እያያችሁት ነዋ። ያ ነው መንገዱ። ከመንገዱ ሁለተኛው ቤት ማለት ነው። ይሄው ቦታው አንድ ቤት ነው። መንገዱ ዳር ያለው ቤት ነው። ይሄ ሁለተኛው ቦታ ነው ብዬ ተናግሬያለሁ። አሁንም በድጋሚ ደህና ሁኑልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።